ጳጳስ ኦሮሞ ነው እና ብለው በቤተ ክርስቲያን በነገራችን ላይ በፍትሐ ነገሥቱ automatically ከክህነት የሚያስወርድ ነው። በነገራችን ላይ እንደዚህ አይነት ሰዎችን እያያችሁ፣ እንደዚህ አይነት የሳቱ አባቶችን እያያችሁ፣ እንደዚህ አይነት የደከሙ አባቶችን እያያችሁ ቅድስት ቤተክርስቲያን አትለካም። ቤተክርስቲያን የሕያዋን ጉባኤ ነች። ቤተክርስቲያን በእውነት ለመናገር የእግዚአብሔር ቤት ነች። እዚህ ቤት እንግዲህ አማራ፣ ኦሮሞ፣ ጉራጌ፣ ሽናሻ፣ ሀዲያ፣ ዶርዜ ምናምን እየተባለ አይሰላም፣ አይሰላም። ከዘር ከነገድ የተዋጀ ሕዝብ የሚኖርባት ነው እና ስራ እግዚአብሔር በስራ ላይ ነው። ሂሩተ ስላሴ ትባላለች። በጸሎታችሁ አስቡ አስቧ። ዛሬ ስለሱ በኋላ አባታችን ገብተው እግዚአብሔር እናመሰግናለን። ዛሬ የፕሮቴስታንት ጸሎቶች ስጋዊነት በቃሉ ሚዛን እናያቸዋለን። የጸጋ ስጦታ ተብሎ የተዘበራረቀው ልምምድ የልሳን ትርጉም በቃሉ ፕሮቴስታንቱስ የያዘው ልሳን ሲጋለጥ ከ40 ዓመት በኋላ ወደ ቅድስት ቤተክርስቲያን የተመለሰች ሕይወታችን በሚሉ ሀሳቦች ዙሪያ ሀሳብ እንችላለን። እስካሁን 240 ሰው ላይ ነው share ያደረጋችሁት። ቶሎ ብላችሁ 1000 ሰው ድረሱ። 1000 ሰው እንድረስና ከዛ በኋላ እንቀጥላለን ማለት ነው። ባል እንዲህ እንደ በሬ እየገነጣጠላቸው የሚያልፍበትን ወንበር ሰበራ ቪዲዮ አዘጋጅልኝና እሱ ቪዲዮን አሳያለሁ። ከዛ በኋላ እንዲህ እያልን እንቀጥላለን። በእርግጥስ ጸሎቱ ስጋዊ አይደለም ወይ? ስጋ በዚህ ምድር የሚሰፋ፣ በዚህ ምድር ላይ የሚያስቀምጥ አይደለም ወይ፣ አይደለም ወይ የሚለውን እናይና አይ ሰማያዊ ነው ካሉን ደግሞ በሀሳብ ልልና እንሞግታለን። እንትና እንግዲህ ደንብሮ ወጥቷል። ተሚ ምን ነው ተምዬ ደንብሮ ወጣ? አይ እኔ በነገራችን ላይ በተቋሙ ስም ነው የምጠራው። ፕሮቴስታንቲዝም ዓለም አቀፋዊ መጠሪያው ነው ላለፉት 500 ዓመት ግድም እና ይሄንን በቅንነት ነውና ተው ተው አንተ እኔ user በ user የምትገቡ ሰዎች አትገቡኝም እና ለማንኛውም ይሄ ነው። በረከት ready ከሆንክ አንድ ቪዲዮ ክፈትልኝ። በቴስታ እንደዚህ ያለ አንድ ቪዲዮ አለ ከያዝናቸው ቪዲዮ። ውይይት መግባት ትችላለህ። እንግዲህ ሰክሬ ከሆነ no, እሱ አይደለም በረከት፣ እሱ አይደለም፣ ሌላ ቪዲዮ። እሺ እሱንም ማየት እንችላለን። እሺ እሱንም እንየው። እሺ እሱንም እንየው። በረከት mute ላይ ነህ። እሺ ቪዲዮ ላይ ብቻ አድርግ። ተመስገንን ተው። እሺ ተመስገንን ተውና ቪዲዮ ላይ ብቻ ትኩረት አድርግ። አዎ እንደሱ ልጁን እንዳይቀጠቅጡት ማለት ነው። ስለዚህ መግባት የምትፈልጉ እንጠብቃለን። ክፈተው፣ ድምፅ ጨምር። በረከት ሌላ ቪዲዮ።
Hallelujah. Hallelujah. Jin menapal ke syudu. Puna beng. Hallelujah. Commercial bank. Hallelujah. Awai bank. Hallelujah. Sini hallelujah. Kamade se kera mara yi kiri suara kaca kara kara nasi kiri yoko mora kara yi. Hallelujah. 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 Jin menapal ke syudu. Puna beng. Hallelujah. Commercial bank. Hallelujah. Awai bank. Hallelujah. Sini hallelujah. Kamade se kera mara yi kiri suara kaca kara kara nasi kiri yoko mora kara yi. Hallelujah. Hallelujah.
ቀጥል።
የትኛውን ልቀጥል?
እሺ፣ ሌላ ሌላ፣ እሺ፣ ሌላ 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 ሌላ።
አብርሃም አለበት እንጂ ስለ አብርሃም አይደለም። ወንጌል ውስጥ ይስሐቅ
ቶ እሱ ነው የኛውን ቶ እኚህ ያው እንግዲህ አባታችን ያው ብልጽግና ሸውዷቸው ነው። እሺ፣ ይሄኛው መልሰው፣ ይሄኛው መልሰው፣ ይሄኛው መልሰው። እሺ፣ ይሄንን ክፈተው ደግሞ። በቃ ቀይረው። እሺ፣ የምፈልገውን አላገኘህልኝም። ወደኋላ አድርገው። አሁንም ሌላ ቶ ይሄንን። እሺ፣ ይሄንን እንስማው። እሺ።
ሰው የሚገለበጥ ሰው አይደለም።
ተው እንጂ፣ እናውቃለን እኮ ንፍር ዘመድ እንደሆናችሁ፣ አባታችሁ አንድ እንደሆነ እናውቃለን እኮ፣ እናውቃለን፣ እናውቃለን። ዝም በሉ፣ ዝም በሉ፣
አዎ እኮ።
ዝም በሉ።
ብዙ ዘመን የሚጠጣ፣ የሚቅም፣ የሚያጨስ፣ ቤተ መንግስትን ጠጅ በጠጅ ጠላ በጠላ የሚያደርግ በነገሰበት ዘመን ሰላም ነው። ቤተ መንግስትን ጸሎት በጸሎት፣ መጽሐፍ ቅዱስ በመጽሐፍ ቅዱስ የሚያደርግ መሪ በመጣበት ጊዜ ምን አናደደው? ምን አናደደው?
አንተ እንዲህ ብለህ ቤት ተንበርክከህ የአብይ ስልጣን ማናይ መስሎ ነው አይደል? አብይ ከሆነ እኛ እንዲህ በጠረባ እሷን እንደጣልና ተንጥለዋለ ብለን ስንዘጋጅ አንተ ደግሞ ስትከለክለን፣ ስንዘጋጅ ስትከለክለን እሷ ጌታ ሆይ ይህ ልጅ ልጅ እናቴ ተበልታለች፣ እሱ ብታይበላ እናቴ ወተት ብላለች ብላ ታለቅሳለች። እኛ ግን አንተ የአብይ ስትደግፍ ብዙ ጊዜ ታዝበናል። ለምን?
በኃይል ሶስት ጊዜ፣ ሁለት።
አያስቅም?
ከጥንት ጀምሮ ያለ የነበረ፣ ዙፋኑ ጽኑ ነው ከቶ ያልተደፈረ፣ ጉልበት ያለው ሁሉ
በቃ mute አድርገው ወደ ሌላ፣ ወደ ሌላ፣ ወደ ሌላ። በረከት ስማኝ፣ በረከት ስማኝ። በነገራችን ላይ እቺ ልጅ ጴንጤ ነች። በነገራችን ላይ ጴንጤ ነች እና ድራማ ነው። በነገራችን ላይ ያው አየር ለመያዝ የሚደረግ ድራማ ነው እና ጴንጤ ነች። በረከት ሌላ ቪዲዮ አለ። ሌላ ቪዲዮ check አድርግልኝ። እሺ፣ እሱን ሲክፈተው።
ያሉት እነዚህ ናቸው።
እሺ፣ እልክልሃለሁ ሌላ ቪዲዮ። እሺ፣ ዋና የምፈልገው
አውጥቻለሁ።
በሳ ምትባልና መሰረት ምትባልስ?
የአንድ ሰፈር ልጆች ናቸው።
እሷም ያንተ ሚስት ናት።
እሷንም አግብቼ አባረርኩ።
ኧረ ተው አንተ ልጅ ተው፣ ተው እባክህ ተው። ከዛች ደግሞ ወጣህና መዲና ጋር ገባ።
እውነት ነው። ሶስተኛ ነኝ።
አንተ ምን ሸርሙጣን በእናትህ ምን አይነት አስተሳሰብ ነው ያለ?
የሀገሩን ሴት የጨረሰው ወንድማችን ለፈውስ ቀርቧል።
ደግነሽ ምትባል አያለሁ።
አራተኛ ሚስቴ ነች።
እንደው እኔ አንተ ኮርማ አይደለ አላስቀጠቅጥም። ምን አባቴ ልሁን? እሺ።
የሚገርመው ደግሞ ማታም አንድ ላይ ነው ያደራችሁ።
አቤት ቅሌት!
የሚገርመው የበላችሁ ጥናት ማታ ድንች ነው።
እውነት ነው።
በር ማምጣት።
በሄደበት እንደ ውሻ ነው። የትኛውም ቦታ ነው። በቃ ሴቶችን ካገኘ መንፈስ ዓለም አሰራር ውስጡ ላይ መንፈስ አለ። ሴቶች ጋር ዝም ብሎ ነው የሚተኛው።
በር።
የውሻ መንፈስ፣ የውሻ መንፈስ እየጨውክ እንደ ውሻ እንደ ውሻ እየጨውክ
አልበዛም እንዴ? እውነቴን ነው። አልበዛም ወይ?
አሁን ደግሞ እንደ ውሻ።
ቶሎ እንደ ውሻ እያጓራ ህይወቱን ለቀህ ትሄዳለህ።
እሺ። በቀጣይ ደግሞ እንደምን ይሆን? ምረጡ እስኪ።
የሚተኛው ግን በቀን ውስጥ ራሱ የሚተኛው 10 ምናምን ሰዎች ናቸው።
እውነቴን እኮ ነው።
ጨጓራ ሶስት ጊዜ።
ወይኔ በላቸው፣ ወይኔ በላቸው፣ ወይኔ በላቸው። ወይ ምን መሰልኩ እኮ ነው ስራ።
በረከት አሁን የላኩልህ አለ፣ አሁን የላኩልህ አለ፣ አሁን የላኩልህ እሱን ነው ዋና የፈለግኩት። በደንብ እንይዛቸውና ከዛ በኋላ አይ የፕሮቴስታንት ጸሎት ይሄ ነው ብሎ የሚያሳየን አካል ካለ በእንትኑ ላይ፣ በመተዳደሪያ ደንብ ላይ፣ መተዳደሪያ ደንብ ላይም የለም። በነገራችን ላይ ዶግማም ቀኖናም ትምህርትም አልተሰራበትም። ጸሎቱ ሰው እንደፈለገ ነው የሚናገረው። የስጋ አምሮት ነው የሚነገረው። ይሳካላል፣ ትደረምሳለ፣ ትጠረምሳለ፣ እንደዚህ አይነት ነገሮች ነው ያሉት ማለት ነው። እና አንድ ዋና ቪዲዮ ካየም በኋላ እንመለሳለን እና ከዛ በኋላ ሰዎች አስገባለው። ስለ ልሳንም እንቀጥላለን። ከዛ በተረፈ በቃሉ ሚዛን የጸጋ ስጦታ ተብሎ ነው እንግዲህ የሁሉ ዳንኪራ እና የአንዲት ልጅንም በኋላ አሳያችኋለሁ። ጣሊያን ሮማንያ ሊሄድ ነው ሲለው ጣሊያን ነው አይደለ ሮማንያ ይላል እና የእግዚአብሔር መንፈስ ነው የሚያናግረኝ ነው የሚለው እና እግዚአብሔር ጣሊያን ውስጥ ነው ሮማንያ እያለ ነው ወይ የሚል እና ስጋዊ ነው እና እንደዚህ አይነት ጸሎቶች አጋንንታዊ ናቸው፣ ስጋዊያን ናቸው። አዎ ታሳዩናላችሁ። ስለ ጸሎት ያለ ትምህርትን ታሳዩናላችሁ እና በማስረጃ ነው የምንጠይቀው ማለት ነው። እና ስለዚህ የሰው እምነት ከኪስ የወጣ እምነትና ልምምድ ነው የምንልበት መሰረታዊ ነገር ነው እያሳየን ያለ ነው። እና ስጋዊ ነው፣ ምድር ላይ የሚሰፋ ነው የምንለው ለዛ እኮ ነው። በነገራችን ላይ ከሀገር ትሻገራላችሁ የተባላችሁ ትንቢቶችንም investigate እናደርጋለን። በምን ተሻገራችሁ፣ እግዚአብሔር ወይስ እናንተ ናችሁ የሚለውን ይህንን በሀሳብ ልዕልና የሚያምን ሰው ገብቶ እናነሳለን፣ ቪዲዮዎች እናወራለን። ከዛ በተረፈ እንነጋገራለን። ከትላንት ወዲያ እንግዲህ እንዳትረሱ ያነሳናቸው ነገሮች የፕሮቴስታንቲዝም እንቅስቃሴ የ industrial አብዮት እንጂ ክርስትና አይደለም፣ ወንጌል አይደለም፣ የሐዋርያታዊ ትስስር የያዘ እውነት አይደለም፣ የኢንዱስትሪ አብዮት ነው፣ የ materialist ነው፣ ቁስ ተኮር ነው ብለን ነው እየተናገርን ያለ ነው። ይህም በማስረጃ እናገራለን። እንግዲህ ብዙዎች ሀሳባችንን እየገዙት እውነቱ ገብቷቸው back to the origin ብለው ወደ ቅድስት ቤተክርስቲያን ብዙዎች እየተመለሱ ነው። ብዙዎች እየተመለሱ ነው በነገራችን ላይ። ስለዚህ ይህን ነው በቅንነት እንድትረዱ የምንፈልገው። በቤተ ክርስቲያን እንግዲህ አሁን አንድ ሰው ሊጠይቀኝ የፈለገው ነገር አለ። ዛሬ ለምሳሌ እኔ አስቀድሻለሁ። Wow፣ በጣም ትደነቃላችሁ ማለት ነው። ቅዳሴ ሶስት እህቶች ወንድሞች ጋብቻ ነበረ እና በዚህ አጋጣሚ ኡጋንዳ ባለው ደግሞ ገብርኤል ቤተክርስቲያን በአንድ ቀን 46 ሰዎች የተጋቡበት መድረክ ነበረ እና ዛሬ እኛ ጋር ሶስት ሰዎች ነው የተጋቡት እና በጣም እግዚአብሔርን አመስግኛለሁ። እና የነበረው የጋብቻ ስርዓት እንዴት እንዴት ያስቀናችኋል መሰላችሁ? መጽሐፍ ቅዱሳዊ ነው። መጽሐፍ ቅዱሳዊ ነው ቅዳሴው እና በእያንዳንዱን ነገር ማለት ነው። እና እስኪ እናንተ ጋር ምንድን ነው የሚለውን በረከት ምናልባት ready ካደረክልኝ እሱን ቪዲዮ ካሳየ በኋላ ምናልባት ዘማሪ ሙሉጌታ አለክ እንዴ? ታዊ ልምምድ ውጡ እያለን ነው። ውጡ ነው። ከዚህ በላይ ስራ አለ እንዴ? ከዚህ በላይ ተመለሱ አለ እንዴ brother? እና እዚህ ውስጥ መተን ዳንኪራ እንርገጥ እና ገብተህ መጠየቅ ትችላለህ። ቀጥለኛው ቪዲዮ mute ላይ ነህ። ድምፅ የለም። በረከት።
በምን አይነት ፍቅር እንደነካኸኝ ምንም ነገር እንዳይገርመኝ ነክተኸኛል መገረሚያ ቀየርክብኝ በቃ ኢየሱስ ሆነህ ልቤ አለቃ ምንም ነገር እንዳይገርመኝ ነክተኸኛል ወደ ልቤ ገብተህ።
እሺ እንግዲህ የቆሮንቶስ ቤተክርስቲያን እቺ ትመስለኛለች። ሂድ ግጫቸው። የቆሮንቶስ ቤተክርስቲያን እቺ ትመስለኛለች፣ እቺ ትመስለኛለች። እና ሐዋርያው ቅዱስ ጳውሎስ እቺን ቤተክርስቲያን ነው እንግዲህ ለማቅናትና ለመመለስ በውስጣቸው የነበረው የስጋ ልምምድን ተዉ የሚላቸው። ይልቁኑ ደግሞ አሁን ይሄ የአጋንንት መንፈስ ነው። በነገራችን ላይ የእግዚአብሔር መንፈስ ድሮም ፕሮቴስታንት እያለው እናገር ነበር። የእግዚአብሔር መንፈስ የመገኘቱ የመጀመሪያ ማንነቱ ምንድን ነው ብላችሁ ካሰባችሁኝ በሁሉ ዘንድ ፍርሃት ሆነ ነው የሚለው የእግዚአብሔር ቃል። ፍርሃት ሆነ ነው የሚለው እንጂ ይሄ እንደ በሬ እያጋጫችሁ ምናምን እንደዚህ እና እኛም ልጅ ሆነን ስንጥል ነበር ብዙዎቹን። ለዚህ ነው መናፍቅ ነበርኩ ብዬ የምናገረው። እንዲህ አይነት ልምምዶች የስጋ ልምምዶች ናቸው፣ የአጋንንት ልምምዶች ናቸው። በቃሉ ሚዛን ሲታሰብ የትኛውም ቤተክርስቲያን ውስጥ እንዲህ አይነት ልምምድ አልነበረም። የዛሬ በ1906 የነበረው የአዙዛ ስትሪት Pentecostal movement ተብሎ የተነሳው እንግዲህ Pentecostal movement ም acknowledgement የተሰጠው በራሳቸው ነው እንጂ እኔ አጋንንታዊ ልምምድ ብዬ ነው የምናገረው። ለምን ብትሉ እያንዳንዱ ነገር የሚመጣበትን ውቅር እንደ ቃሉ አናየውም፣ እንደ ቃሉ አንመዝንም። ስለመጣ ብቻ ፈረንጆች ይሄን ልምምድ ስላመጡት ብቻ ይዘው እንዲህ አይነት ልምምድ አሳዩ ማለት ነው በፕሮቴስታንቱ ረገድ። በዚህ 30 ዓመት የፕሮቴስታንቱ የኢትዮጵያ ፕሮቴስታንት ጎዳና በዚህ የተቃኘ ነበር እና ይሄ አጋንንታዊ ነው። በነገራችን ላይ አጋንንታዊ ልምምድ ስለመሆኑ እኔ በማስረጃ ነው እየተናገርኩ ያለው ማለት ነው። እና ለማንኛውም አዎ ነበርኩኝ፣ እዚህ ልምምድ ውስጥ ነበርኩኝ። በግልጽ አማርኛ ልሳን እጸልይ ነበር፣ ትቻለሁ ብያቸዋለሁ እኮ እኔ ማንን ፈርቼ ማለት ነው። ስለዚህ በእግዚአብሔር ቃል ሚዛን ስመዝን ይሄ ልምምድ መጽሐፍ ቅዱሳዊ ልምምድ አይደለም። ይሄ ልምምድ ይልቁኑ ደግሞ አውሊያዊ ልምምድ ነው፣ ዛራዊ ልምምድ ነው፣ አጋንንታዊ ልምምድ ነው። ይህንን እኮ የፕሮቴስታንት መሪዎች ራሱ ያውቁታል፣ በነገራችን ላይ ማለት ነው ያውቁታል። እና ዞሮ ዞሮ ግን በቢዝነስ የተዋቀረ system ስለሆነ በአጭሩ ፈረንጁ መጥቶ እንዲህ አይነት ህዝብ ካልጣለና ካላወከ ገንዘብ ስለማያገኝ ነገሮችን መሰብሰብ ስለማይችል በዚህ ነገር ውስጥ ነው ያለው ማለት ነው። ስለዚህ ይሄ ልምምድ እግዚአብሔራዊ ልምምድ አይደለም፣ አጋንንታዊ ልምምድ ነው። ከዛ በተረፈ እኔ ነገርኳችሁ መናፍቅ ነበርኩ ብዬ ነው እየተናገርኩ ያለሁት። ለማንኛውም በፈለገ ነገር አምጡልኝ፣ በመጽሐፍ ቅዱሳችን ላይ የሐዋርያት ስራን፣ የራእይ መጽሐፍን፣ የቆሮንቶስ ቤተክርስቲያንን በሰከነ ነገር ብታጠኑ አሁን በእነዚህ ግለሰቦች ላይ በእነዚህ PLC ወይም company ከፋቾች ላይ የኢንዱስትሪ የፋይናንስ አብዮት ላይ ያለው ነገር ምንም መጽሐፍ ቅዱሳዊ ዋቢ የለውም። ስለዚህ ተመለሱ፣ ተመለሱ፣ ተመለሱ የምለው ለዚህ ነው እና ይህም ልምምድ በግልጽ አማርኛ ነው እየተናገርን ያለ ነው ማለት ነው። ስለዚህ ከዝማሬ በኋላ ሰዎች እናስገባለን። ሰዎች ካስገባን በኋላ በነገራችን ላይ እኔ ምንም ዋጋዬን አላገኝ፣ ለዛውም እንዲህ አይነት ነገር በመግለጤ እግዚአብሔር በእውነት በእውነት እግዚአብሔር በእውነት እውነት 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 ይባርከኛል ብዬ ነው የምናገረው። እና ለማንኛውም ይሄንን ልምምድ በኋላ በደንብ እንነጋገርበታለን ከዝማሬ በኋላ እና ይሄ ነው። ምናልባት ዘማሪ ሙሌ ካለክ።